ዱብ ዱብ የምትሉ አማሮች እግዚአብሔር ወደ ቀልባችሁ መልሷችሁ ለአማራ ሕዝብ ድምፅ የምትሆኑበትን ነገር እግዚአብሔር ያምጣ ነው የምለው። ምክንያቱም እናንተ እንደምታስቡት እንዲህ ቀላል አይደለም። በተለይ የአብይ አካሄድ በጣም መርዛማና በጣም አስቸጋሪ፣ I don't know እንዴት እንደምትወጡት፣ እግዚአብሔር ይሁነን። ለማንኛውም በየከተማው አደረጃጀት እየሰራን ነው እና ያን አደረጃጀት እንግዲህ ሁላችሁም join እንድታደርጉ እለምናለሁ። በየከተማችሁ አለ። ለማንኛውም እስቲ ቁጥሬን እዚህ ላይ ላድርግላችሁ። እስቲ ከዚህ ላይ ያያችሁ እንድትደውሉ፣ እዚህ አሁን አይደለም የምትደውሉት፣ ስጨርስ ደውላችሁ በየአካባቢያችሁ እንትን እንድትሉ። Okay፣ ያው pin አድርጌላችኋለሁ። እንግዲህ ይህን ቁጥር ሁላችሁም screenshot አድርጋችሁ ያዙ። ከዛ በዛ ነው ደውላችሁ በየአካባቢያችሁ ያለውን አደረጃጀት join ማድረግ ያለባችሁ። እኔ አንድ ነገር ነግራችኋለሁ። በተለይ አብይን ለምትደግፉ የአማራ ልጆች፣ እንግዲህ አብይ አቅም የለውም፣ አቅም አለው፣ ሽመልስ ካደው፣ ጂኒ ካደው፣ የፈለጋችሁትን excuse ማድረግ ትችላላችሁ። ብልጽግና በግልጽ ነው የተናገረው። ብልጽግና በግልጽ ይህን ህገ መንግስት እንደሚያስቀጥል ተናግሯል። ያለው ምንድን ነው? በዚህ ህገ መንግስት የጎደለው ዲሞክራሲ ነው። ያን ዲሞክራሲ እሰጣችኋለሁ ነው ያለው እንጂ የብሔር አሰላለፍን አስቀራለሁ የሚል አብይ በየትም ቦታ ላይ የተናገረው ነገር የለም፣ የሰራውም ነገር የለውም። በፊት ለፊትም በ messenger በእንትን በፓርቲዎች ክርክር ላይም ቢሆን፣ ይቅርታ፣ በፓርቲዎች ላይም ቢሆን የተናገረው ነገር ቢኖር ዲሞክራሲ ይጎላል ነው ያለው። በአዲስ አበባም ደግሞ ዛሬ የእሱ ተወካይ የተናገረችው ነገር አለ። ልዩ ጥቅሙ መኖር አለበት በሚል ዛሬ ገልጸዋለች። ያው አሁንም የገባሁት በስልክ ስለሆነ ያን ቪዲዮ አምጥቼ ማጫወት አልችልም፣ ግን በኮምፒውተር በምገባ ሰዓት ከጎን አድርጌያቸው አስረዳችኋለሁ። ለተኛችሁ ሰዎች፣ እንትን አብይ እያላችሁ ከምርጫ በኋላ አብይ ይሰጠኛል እያላችሁ ራሳችሁ ለምታታልሉ የአማራ ልጆች፣ ብዙሃን ሆናችሁ እንደ ትንሽ ለተቆጠራችሁ፣ በቁጥር የአማራ ሕዝብ በኢትዮጵያ ውስጥ ትልቁ ሆኖ ሳለ እንዳውም እንደሌለ የሚያደርግ፣ የኦሮሚያ ካርታ እስካልፈረሰ ድረስ አማራ ነፃ እንደማይወጣ እየታወቀ ዛሬም አብይ እያላችሁ የምትተኙ የአማራ ልጆች፣ ዘር ለገበሬ የምትሉ የአዲስ አበባ ልጆች ሊገባችሁ ይገባል። ዘር የሚለው ነገር የእናትና የአባት ጉዳይ ነው። እናትና አባትህን ክደህ ለገበሬ አትሰጠውም። ገበሬ ዘሩን ዘርቶ ፍሬ አፍርቶ አጭዶ አምጥቶ ያንተን ሆድ የሚሞላልህ ነው። ከዘር ነው ያ ነገር መጥቶ አንተ የምትበላው። አንተም ደግሞ ከወንድ ዘርና ከሴት ዘር የተፈጠርክ ነህ። ያ ዘርህን ለገበሬ ብለህ የምትሰጠው እንዲዘራው ከሆነ እንግዲህ እንዴት እንደሆነ ልታስረዱን ይገባል። ስለዚህ አማራ በአማራነቱ ካልቆመ ኢትዮጵያን አያድንም፣ አንተም አትድንም። ይህንን አፓርታይድ አካሄድ ማስቆም የምትችለው አንድና አንድ አማራ ሲቆም ነው። ለምንድን ነው አማራ መቆም ያለበት ካላችሁ፣ ሌሎቹ ብሔሮች ተሸውደዋል። በምንድን የተሸወዱት መሰላችሁ? At least ድሮ አማርኛ ነበር ቋንቋው። አሁን በቋንቋ ትማራለህ፣ በቋንቋ ትናገራለህ ሲል ትልቁን vision ማፍረስ የያዘውን ኢትዮጵያን ትቶ እዚህ ጋር በሰፈሩ ቋንቋ እየተርበደበደ ነው ያለው። እሱ ጊዜ ይወስድበታል። ግን ይህን ሁሉ ለማድረግ፣ ይህን ሁሉ ደግሞ የወያኔም ይሁን የኦነግ የነ አብይ ኦነጎቹ ሀሳብ እንዲሳካ አማራ መጥፋት አለበት። ወደድክም ጠላህም አብይ ከመጣ በፊት ለፊት አማራ ሲታረድ ያየ ነው። ሲታረድ ያየ ነው። በአደባባይ ወጥቶ ሽመልስ በሰበሩን ቦታ ሰበርናቸው። Listen one thing፣ ማን ነው በሰበሩት ቦታ የተሰበረው? ይሄንን በአደባባይ ተናግሮ አብይ ከስልጣን አላነሳውም። ለማን ከስልጣን ያነሳበት ምክንያት ዲሞግራፊ ቀየርኩ ብሎ አሸሸ ገዳሙ ባለበት አፉ ህዝብ ሁሉ ሲነሳበት ነው። ለምን የአዲስ አበባ ህዝብ ቆርጥሞ ሊበላ ሆነ። ሽመልስ ግን የኦሮሚያ ስለሆነ ኦሮሞ ውስጥ አማራው እንዳይነሳ ስለተደረገ አዴፓዎች ደግሞ የእነሱ ተለጣፊ በመሆናቸው ምንም ነገር ሊፈጠር አልቻለም። ይግባ አማራ ወደድክም ጠላህም፣ እኔ አውቃለሁ። ዛሬ አብይ እያላችሁ የምትጨፍሩ አማሮች በሙሉ ነገ እንደምትመጡ፣ ከምርጫ በኋላ ወደኛ እንደምትመጡ እናውቃለን። አያችሁ፣ ከምርጫ በኋላ ያንን ነገር ስታጡት እንግዲህ እዛም ጊዜም ፓርላማውን ቢያለው አቅርቦ ነበር። አዎ ያቀርበዋል፣ ይወድቃል። መኮንን ምን አለ በሉኝ፣ መኮንን ምን አለ በሉኝ። የባንዲራው ጉዳይ ድምፅ ይሰጥበት ይባልና አብይ እንደ ሌሎቹ አይደለም የሚመራው። አብይ የሚመራው በጣም በተጠና መልኩ ነው። በተጠና መልኩ ነው። መጀመሪያ ዲሞክራሲ ምርጫ ያደረግኩ ብሎ የራሱን ሰው ያስገባልሃል። በግልጽ ነው የምነግርህ። ካስገባልህ በኋላ አብይ ምን ያደርጋል? ባንዲራ ይቀየር ብሎ ያቀርባል። ያቀረበው በድምፅ ብልጫ ይወድቃል። ምክንያቱም ወንበሩን የያዘው ኦሮሞ ነው፣ ደቡብ በስራቸው ነው። ለማየት ያብቃ። ከዛ በኋላስ ህዝብ አልፈቀደም፣ የመረጣችኋቸው አልፈቀዱም ብሎ ይቀጥላል። ለምን? አንተ ይሰጠኛል ብለህ ስለጠበቅ ምን ያድርግ አብይ? Already እኮ እሱ ጠይቆ ፓርላማው ነው ያልሰጠው የሚል ወሬ ትጀምራላችሁ በኋላ። ኦ ካርታ ይቀየር፣ ወሰን እንደዚህ ይቀር፣ አአ የአስተዳደር ክልል ነውና ይቀጥል ብለዋል ብሎ ያመጣልሃል የኔ ጌታ። የዛ ጊዜም ሌላ 5 ዓመት አብይ ምን ያርግ ፓርላማው ነው እምቢ ያለው እያልክ ትመጣለህ፣ ታለቅሳለህ። እመነኝ፣ አማራ አማራ ሆነ እስካልተነሳ ድረስ ኢትዮጵያ አትስተካከልም። አማራ ኢትዮጵያን አንተ ነህ አማራ፣ አንተ ነህ ኢትዮጵያ እያልክ ያለው። አንተ ደግሞ ተሰባስበህ ካልቆምክ አንድ ላይ ዋጋ የለህም። አየህ፣ ኢትዮጵያን የሚያስከብራት አማራ ነው። ያን አማራ አንድ ላይ ካላቆምከው፣ እንደ አማራ ቆመህ ኢትዮጵያ ይህችን መምሰል አለባት ብለህ መናገር እስካልቻልክ ድረስ፣ አብይ ይሰጠኛል ብለህ ከሆነ በየቦታው የምትዘባርቀው፣ እመነኝ መቼም አታገኛትም። አብይ እንደሆነ he playing the game፣ ያስገባልሃል ከበቂ በላይ የራሱን ደጋፊ፣ ሀሳቡን ያቀርባል፣ ውድቅ ይሆናል። That's the game is። እንደ ወያኔ ዝም ብሎ አይደለም የሚያደርገው፣ በ game ነው የሚጫወተው። ይሄንን ቃሌን ለማየት ያብቃችሁ። ይሄን ቪዲዮ save አድርጉት፣ ታሪካዊ ይሁንላችሁ ለእናንተ። ፓርላማ ውስጥ ምንም ነገር ወድቆ የማያውቀው መውደቅ የሚጀምረው ከምርጫ በኋላ ነው። ይሄ ምን እንደሚሆን ለማየት ያብቃ። ለምን ኦሮሙማ መቀጠል አለበት። ዛሬ የምትንጫጫ የወያኔ አቀንቃኝ በትግራይ ስም እያለቀስክ ወያኔን ለማምጣት የምትታገል፣ እኔ አንድ ነገር እነግርሃለሁ። ወያኔና ኦነግ አብረው መኖር አይችሉም፣ አይችሉም። አብይ ኦነግ ነው። አብይ ኦነግ መሆኑን proof ከፈለጋችሁ ሸኔ የሚባል የለም። ሸኔ ብሎ ሲልህ ኦነግን የማትረፍ ጉዳይ ነው። ጡጦ እየጠቡ ያደጉት የኦነግን ነው። ስለዚህ ኦነግን በሙሉ አፉ ሽብርተኛ አይልህም። አስብ፣ ዛሬ ወያኔን ሽብርተኛ ብሎ አድርጎልሃል። እኔ የምነግራችሁ ከጥፋታችሁ ተማሩ። TPLFኦች ከጥፋታችሁ ተማሩ። አሁንም በከንቱ ነው እየጮኻችሁ ያላችሁት፣ በከንቱ ነው እየጨፈራችሁ ያላችሁት። ክርስቲያን መሆንን አትዘንጋ። ኦርቶዶክስ መሆንን አትዘንጋ። ሴም ነህ እንደ ተብለህ እንደተፈረድክ አትዘንጋ። ከአማራ ሕዝብ ጋር አማራን ሕዝብ ገለህ መጨረስ እንደማትችል አትዘንጋ። ይሄንን በደንብ ጠንቅቀህ ማወቅ አለብህ። ዛሬ ኦነግ አብሮ ቢጨፍር መቼም ቢሆን ላንተ አይተኛም።
ለምን ክርስቲያን ነህ ስልህ ክርስቲያን እያልኩ ሳይሆን ኦርቶዶክስ የምትለው እዛ ውስጥ ስላለች ነው። ኢትዮጵያን አንድ አድርጋ የያዘች ኦርቶዶክስ መጥፋት አለባት። ያንተም የወያኔዎች ዓላማ ነው። ጠዋት ጠዋት እየወጣ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን፣ okay፣ እየሰገድክ እየጸለይክ ግንስ ኦርቶዶክስን የሚያፈርሰውን TPLFን እና ኦነግን እየደገፍክ ነው ያለው። እመነኝ፣ ነግበኔ ነው። አማራን እንደሆን ጨርሳችሁ አትጨርሱትም። አማራ በቂያችሁ ነው ለሁላችሁ። ለእናንተ የሚበጃችሁ ልንገራችሁ። እስከ ዛሬ የሄዳችሁበትን መንገድ ይቅርታ ብላችሁ ተንበርክካችሁ አማራን ሕዝብ ጠይቁ። የምነግራችሁ ነው፣ መዳኛችሁን ነው የምነግራችሁ። ሰው በሰውነቱ የተከበረባት አገር ትኑር ብላችሁ አቋም ያዙ። ወልቃይት የኔ ነው፣ ራያ የኔ ነው የሚለውን ከአፋችሁ ላይ አንሱ። ጎንደርነቱን እመኑ፣ ወሎነቱን እመኑ። ኢትዮጵያን ለማዳን ብላችሁ ተነሱ። ያኔ እናግዛችኋለን። ከዛ ውጭ ግን እኛም እናልቃለን፣ እናንተም ታልቃላችሁ። መቼም አብረናችሁ እንደማንቆም በደንብ እወቁት፣ በደንብ እወቁት። ምንም አታመጡ። አማራ ለሁላችሁም በቂ ነውና እመነኝ። እኔ ነግሬያችኋለሁ እኮ ወያኔ ከመመታቷ በፊት አማራ ምንም ቢሆን የፈለገ ብትታጠቅ ደርምሶ ይገባል ብዬ ደጋግሜ ነግሬያችሁ ነበር። መስሚያችሁ ጥጥ ነበር የዛን ጊዜ። ለምን እውነታን ማየት አትችሉም? እውነታን ማወቅ አትችሉም። That's the big problem። ትልቅ ችግር ያለባችሁ ልክ መሳሪያ አይን ላይ እንደተተከለ ባየህ ቁጥር ሰው ምገል አይነት ነገር ነው የምታደርገው። መሳሪያ ላይ የተጣበቀ ነገር አድርገህ ዞር ዞር ባልክ ቁጥር፣ በተራመድክ ቁጥር ሰው መግደል የምትችል ነው የሚመስልህ። አይደለም። ያንተን መሳሪያ የተወሰነ ሰው ህይወት ዋጋ ከፍሎ ይረከብሃል። ከዛ በራስ መሳሪያ ይገልሃል። ይህንን ማወቅ አለብህ። ህዝብ ብዛት ወሳኝ ነው። የትም ቦታ፣ የትም ቦታ ላይ የህዝብ ብዛት ወሳኝ ነው። አማራ ደግሞ 70% የኢትዮጵያ ነዋሪ አማራና ከአማራ የተዋለደ ነው። ሀሳቡ ገዢ ነው። ኢትዮጵያን ሰውን በሰውነቱ የተከበረች ሀገር እናድርግ የሚል አቋም ነው ያለው። ማንንም ለመጨፍለቅ ማንም ላይ ለመጮህ አይደለም። ቋንቋው እንደሆነ እኔ እነግርሃለሁ፣ እንግሊዘኛ አሜሪካ ውስጥ እየተነገረ ነው። እንግሊዞች ግን አይደሉም። ጠንቅቃችሁ እወቁ። እንግሊዞች አይደሉም። አማርኛ ስለተናገር ተጫነብኝ የምትል ደደብነት ከዛ ውጡ። አንድ ሀገር ሆነ ለመኖር የግድ አንድ ቋንቋ ያስፈልጋል። ኢትዮጵያ ውስጥ አይደለም፣ ዓለም ላይ ካሉ ቋንቋዎች ራሱን ችሎ መቆም የሚችል አማርኛ ብቻ ነው፣ ግዕዝ ብቻ ነው። ይህን ማወቅ አለብህ። ራሱን ችሎ ራሳችሁ የምትጽፉበትም ምን የምትሉት አማርኛ ቋንቋ የኢትዮጵያ ቋንቋ የመሆኑ አሁንም እስካሁን ድረስ ኢትዮጵያን የምገዙት በአማርኛ ቋንቋ ነው። ስለዚህ ተጫነብኝ አልተጫነብኝ እያልክ አፍን የምትከፍት ሁሉ እዛ ጋር አስቆመው። ግን ሰው በሰውነቱ ተከብሮ የሚኖርባት ሀገር ያንን እስካላላችሁ ድረስ እመኑኝ፣ ከዚህ በኋላ አማራ ይደራጃል። ከዚህ በኋላ አማራ እናንተን እጥፍ እናንተ ተሰብስባችሁ ከምታደርጉት በላይ አማራ ተሰብስቦ ማድረግ ይችላል። የጊዜ ጉዳይ ነው። እመኑኝ። አማራ ከዚህ በኋላ በአማራነቱ ይቆማል፣ ወደዳችሁም ጠላችሁም። ስለዚህ አያዋጣችሁም። እመኑኝ። ቀን በቀን አማራ ወደ አማራ ትግል እየመጣ ነው ያለው። አማራ ወደ አማራ ትግል እየመጣ ነው ያለው። እየከሰመ አይደለም የአማራ ትግል ያለው። የአማራ ትግል እየፋፋ እየፋፋ ነው ያለው። ያ የሚያሳይ ለእያንዳንድ አደጋ ነው። እመነኝ። ካሁኑ ሐሳብን አስተካክለህ ከአማራ ጎን ካልቆምክ እያንዳንድህ ዋጋ ትከፍላለህ። ይሄ ነው የምነግርህ። ይሄ ዕቃ ዕቃ አይደለም ማወራልህ፣ ትክክል ነው ማወራልህ። እኛ ደግሞ ታጥቀን ተነስተናል። አማራን አደራጅተን ከእናንተ እኩል ቆሞ ጉሮሯችሁ ላይ ቆሞ ወይኔ ኢትዮጵያ ማሪኝ እስክትሉ ድረስ ይሄንን በተግባር ነው የምናሳያችሁ። ከዚህ በኋላ እመነኝ በቃ ብለናል። ለምን ተሸውደናል? ሶስት አራት የኢትዮጵያ እያልን ኢትዮጵያ እያልን እናንተ በዘራችሁ ስትደራጁ ኢትዮጵያ ብሎ በየቦታ ተበትኖ አብይ አንተ ኢትዮጵያን ስራልኝ ብሎ፣ መለስ ኢትዮጵያን ስራልኝ ብሎ መቀመጥ አብቅቷል።
ከዚህ በኋላ አማራ ይመራል። ወደድክም ጠላህም ይመራል፣ ይመራል። ብዙ ጊዜ majority rule minority respect ነው የሚለው። ይሄ ነው እውነታው። The only thing እኮ እናንተ በመደራጀታችሁ እኮ ነው የምትበጠብጡት። ባጭሩ እኮ ማየት ትችላላችሁ። ብልጽግና አዲስ አበባ ላይ ያወጣውን ሰልፍ አይታችኋል አይደለም እንዴ? ደጋፊ ብለው እስክስታ ሲወርዱብኝ ይሄ ዣንጥራር የሚባል መጋኛ ዠንጥረውና እሱ ሰውዬ ይኸውላችሁ በጣም የሚገርም ነው። ዣንጥራር የሚባለው እንዳውም ስለሱ ነገ ተነገ ወዲያ እገባላችኋለሁ። የአዴፓው ዣንጥራር በጣም የሚገርማችሁ የአዲስ አበባ ተወካይ የሆነው በወያኔ ጊዜ የበረከትና የህላዌ ዮሴፍ ተላላኪ ነበረ፣ ተላላኪ የነበረ፣ አማራን ሲያስገድል የነበረ፣ ወልዲያ ላይ ቁጭ ብሎ 6 ዓመት ህዝቡን ሲያሰቃይ የነበረ ዛሬ አዲስ አበባ ላይ መጥቶልህ እንዳውም እንደዚህ እያለ እሱ ብሎ ስፖርተኛ ደግሞ የማን መጫወቻ እኮ ለመጣ ሁሉ ተላላኪ፣ ለመጣ ሁሉ አሸርጋጅ አሸርጋጅ። የዚህ አይነት ከብት አለ። አያችሁ፣ እንዲህ አይነቱ ነው አገርን ህዝብን እየሸጠ የሚጫወተው። ዛሬ አዲስ አበባ ላይ እዛ ላይ ሲደንስ ነበር፣ አይታችሁታል አይደለም? ዛሬ ምን አየህ? ዛሬ ደግሞ የሙስሊም ወንድሞቻችን ወጥተዋል አይደለም? Whatever ላሉበት እነሱ የወጡበትን ሀሳብ ብቃወመውም ግን እነሱ ካወጡት በላይ ህዝብ ወጥቷል። አብይን ከደገፈው በላይ ወጥቷል። ሁሌ የምነግራችሁ ጥቂቶች ናችሁ የምትበጠብጡት። ዝም ያለው ይበልጣል። ያ ዝም ያለው አማራ ህዝብ ነው። ያ ህዝብ በቃኝ ያለ ቀን እያንዳንድ መግቢያ የለህም፣ እመነኝ። ይህን ደግሞ እውነታ ነው የምነግርህ። ያ ደግሞ በቀን በቀን አማራ ወደ ትግል እየገባ ነው። በቀን በቀን እየፋፋን ነው። በቀን በቀን እየጠነከርን ነው። እንደናንተ አይነቶችን ጉሮሮ ላይ እየቆምን የምንሄድበት ጊዜ ይመጣል። እማረኝ አማራ እያልክ ኤው ምን እኔ ኤውላችሁ የምትፈሩት ነው የሚመጣው። አያችሁ፣ የምትፈሩት ነገር በተግባር ይመጣል። ድሮ እንደ ድሮ እያሳደዳችሁት የምትገሉት አማራ አይኖርም። አማራ አይኖርም። አማራ ኢትዮጵያን ይመራል። ወደድክም ጠላህም የጊዜ ጉዳይ ነው። አንድ ሆኖ እስኪቆም ብቻ ነው። አንድ አድርገን ደግሞ እናቋመዋለን። ከዛስ በኋላ እያንዳንድህን respect አድርጎ ያኖርሃል። አባቶቻችን እንደሰሯት ኢትዮጵያን ደግመን እንሰራታለን። በእኛ አይን በእኛ አመለካከት ሰውን አባቶቻችን እግር እያጠቡ እንዳስተማሩን፣ ለእንግዳ ተቀባይነታቸውን እንዳሳዩን ልክ በዛ መልኩ እናኖርሃለን እኛ እየመራን። እናንተ ብቁ አይደላችሁም። መሌ እኮ አንዳንዴ አንድ ከመሌ የምወድለት በብርጭቆ ውሃ አይሰጠውም ብሎ የተናገረው እኮ that's right። አየን እኮ አማራን በየሜዳ ነው ያረዳችሁት። በመለስ ጊዜ እኮ በድብቅ ነው አማራ የሚሞተው። የእናንተ እኮ የድፍረታችሁ ድፍረት መግደል መሰላችሁ። ሰውን መግደል እኮ በገደልክ ቁጥር እራሱ እኮ አብይ ነግሮሃል። መግደል መሸነፍ ነው ሲል በገደልክ ቁጥር አጎቱ አክስቱ ይነሳል። አይሆንም፣ ትግሉን የባሰ ታጧጥፈዋለህ። ይሄንን ነው የተነገረ። አሁን አማራ ከምታስበው በላይ እየነቃ በ even የተኛው ራሱ በጭላንጭል እያየህ ነው ያለው። የአማራ ኃይል ተነሳ አልተነሳ እያለ እንዲህ፣ ምክንያቱም ተነስቶ ሲያየው ገልጦ እኔም አማራ ነኝ እንደሚል እነግርሃለሁ። የዛን ጊዜ ያኔ ይብላኝ ለእናንተ፣ ምን እንደሚፈጠር ይብላኝ ለእናንተ። ሌላ የሙስሊም አማሮች በጣም እንድትጠነቀቁ የምፈልገው የሙስሊም አማሮች ናቸው። እማየው comment ኦች አሉ፣ እማያቸው ሀሳቦች አሉ። መስቀል አደባባይ፣ መስቀል አደባባይ ባለቤቱ ኦርቶዶክስ ይባላል። ይሄን ማመን አለባችሁ። ኦርቶዶክስ ይባላል። ይሄ የመጣው አጀንዳ የነ ጀዋር አጀንዳ ነው። አጀንዳው በደንብ ሊገባችሁ ይገባል። አብይ ሁለት ነገር ይዞ ነው ያነሳው። ይሄንን አብይ የለበትም ካላችሁ አሁንም እናንተ የዋህ ናችሁ። ይኸውላችሁ ሙስሊሞቹን ይገፋፋቸዋል በጎን እንደዛ እንዲጠይቁ። እኔ እርግጠኛ ነኝ ትክክለኛ ሙስሊም መስቀል አደባባይ ሃይማኖት ከሆነ፣ እንደ ሃይማኖት ካሰብነው መስቀል እና እስልምና የተለያዩ ነገሮች ናቸው። እስቲ አንድ ጥያቄ ልጠይቃችሁ። አንድ ክርስቲያን መስጊድ ውስጥ ገብቶ ይሰግዳል? እንደ እኮ እንደ ሙስሊም ካየነው መስቀል አጠገብ ሄዶ መስቀል የሚባል ቦታ ላይ ሄደ መጸለይ ራሱ እንደ መርከስ መቁጠር ነበረባችሁ። ይሄ እውነታ ነው። ምን ቢፈለግ ነው መስቀል አደባባይ ካላከበርን የተባለው?
ምክንያቱም እምነግርህ ይሄንን ነው። ሙስሊሙ መስቀል አደባባይ ብሎ እንዲነሳ፣ ከዛስ በኋላ አብይ እንደዛ ያሉትን ማሰርና መግደል፣ ከዛ በኋላ ምን ይሆናል መሰላችሁ? ኦ አዳኛችን እኮ አብይ ነው ብሎ ክርስቲያኑ ከአብይ ጎን እንዲቆም። This is the point። ዋናው point ይሄ ነው። ሁለታችሁም ላይ የሚጫወትባችሁ አብይ ነው። በደንብ ነው የሚሰራባችሁ ፖለቲካ፣ በደንብ ነው የሚሰራባችሁ። እመኑኝ፣ እመኑኝ፣ የሚሰራባችሁ ፖለቲካ የዚህ አይነት ፖለቲካ ነው። ምን ያደርጋል? ሙስሊሙ እንዲወጣ ያደርጋል። ከዛስ በኋላ አብይ ይልክና ወታደሩን አንድ ሁለት ሰው ይገላል ወይ ያስራል። ከዛስ ኦ ያለ አብይ እኮ ሙስሊሞች ሊበሉን ይችላሉ ብለህ ተንበርክከህ በአራት ጥፍርህ እየደገፍከው አብይን ትቀጥላለህ። ጨዋታ ነው። ሙስሊም ወንድሞቼ እረፉ። እናንተም አይጠቅማችሁም። እመኑኝ፣ ምንም አይጠቅማችሁም። መስቀል አደባባይ ፈታችሁ፣ ስቴዲየም ፈታችሁ፣ it don't matter። የቦታ ነገር አይደለም ያጣላው። እባካችሁ ከዚህ ነገር እነዚህም ፖለቲከኞች ዞር በሉ በሏቸው። እስከ ዛሬ የኖራችሁት በየቤታችሁ እየሰገዳችሁ ነው። የሚያጣላ ነገር ላይ እጃችሁን አታስገቡ። አያስፈልግም። የሰው መጠቀሚያ እየሆናችሁ ነው። የሰው መጠቀሚያ፣ የወያኔ ይጫወት የነበረውን እጥፍ አብይ እየተጫወተባችሁ ነው። አያችሁ፣ አሁን ኦርቶዶክስን ከጎኑ ለማሰለፍ አየህ፣ መስቀል አደባባይን ሊወስዱብህ ሲመጡ እኔ ነኝ የበተንኩልህ፣ ያለ እኔ አዳኝ የለህም የሚል ነገር ሊሰራብህ ነው። እናንተንም እያስበላ ነው። እባካችሁ እኔ የምመክረው በተለይ የሙስሊም አማራዎች እናንተ በደንብ ሊገባችሁ ይገባል። ሊገባችሁ ይገባል። ጨዋታው ይግባችሁ። በዚህ ሰዓት አጣብቂኝ ውስጥ ነው ያለው አብይ። አማራ እየተነሳበት ነው። ኦሮሙማ አደጋ ላይ ነች። የአዲስ አበባ ሕዝብ አዳኜ አዳኜ አብይ ነው ብሎ እንዲቀበል የሚደረግ ነገር ነው። ስለዚህ እባካችሁ እረፉ፣ እዚህ ውስጥ አትግቡ። እነዚህ የጀዋር ተላላኪዎች ፎቶዋቸውን አይታችኋል። የጀዋር ተላላኪ ናቸው፣ የአብይ ተላላኪ ናቸው። They just እዛ ቦታ ላይ ረብሻ እንዲነሳ ነው የሚፈልጉት። ህዝብ እንዲቃቃር ነው የሚፈልጉት። ይሄንን ጠንቅቀህ ማወቅ አለብህ። ይሄንን በደንብ በደንብ ለሙስሊም ወንድሞቼ share አድርጉላቸው። አዎ፣ ከዚች ላይ የተወሰነች ሊቆርጡ ይችላሉ፣ ይቁረጡ። እኔ መኮንን ነኝ። እኔ ጉዳይ አይሰጠኝም። Whatever they say፣ እውነታን አፍርጬ ነው የምነግርህ። ከፈለክ ታምናለህ፣ ካልፈለክ አትመን። አምልኮ የግል ነው። የፈለግከውን ልታምን ትችላለህ። ለምን መስቀል አደባባይ፣ መስቀል አደባባይ እኔ እነግራችኋለሁ። መስቀል አደባባይን ለመጀመሪያ ጊዜ ያረከሰው በአብዮቱ ዘመን ነው። ከዛስ በኋላ ለምን ሶሻሊዝም ሃይማኖት አያውቅም። ስለዚህ የዛን ጊዜ መስቀል አደባባይ የፖለቲካ መሬት ሆኗል። ከዛ የጭፈራ ሆኗል። አውቃለሁ። ሙስሊም ሆነ ለምንድነው ዳንስና ሌላ ነገር የሚደረግበት ቦታ ላይ ወጥተህ ካልጸለይኩ የምትለው? ይሄ ራሱ እኮ ስህተት ነው። በሃይማኖት ካየው ስህተት ነው። እንደዚህ አይነት ቦታ ሙስሊም እንደዚህ አይነት ቦታ ሊገባ አይገባውም፣ ሊገባ አይገባውም። መስቀል አደባባይ የኦርቶዶክስ ርስቷ ነው። አያችሁ፣ ርስቷ ነው። የመስቀል አደባባይ የኦርቶዶክስ ርስቷ ነው። በሙሉ በስሟ መሆኑን proof ም ቀርቦላችኋል። ለምንድን ነው ለማጣላት የሚኬደው? ለምንድን ነው ህዝብን ለማጋጨት እዛ ቦታ ካልሆነ የሚባለው? ህዝብ በእውነት ጠይቋል ወይ? ህዝብ ይሄንን ይፈልጋል ወይ? አይፈልግም፣ አይፈልግም። ህዝብ የሙስሊም አማራ፣ የሙስሊም ጉራጌ፣ የሙስሊም ሌላው ብሔር አይፈልግም። የኦሮሞ ፖለቲከኞች ናቸው የሚፈልጉት። አያችሁ፣ ይሄንን ማወቅ መቻል አለብን። የማንም መጠቀሚያ መሆን የለብንም። ኳስ ሜዳ ይሻላል። ኳስ ሜዳ እኮ የረከሰ ቦታ አይደለም። እኔ አሁን ለምሳሌ መስቀል እዛ ይከበራል። እንደኔ መስቀል ራሱ እዛ መከበር ቢቆም ደስ ይለኛል። በእኔ ማለት ነው፣ እንደ ሃይማኖት። ለምን ቦታው ማታ ሲዳሩበት የሚውሉት ነው። የማንም እየመጣ ብዙ ነገር የሚያደርግበት ቦታ ነው ያ ቦታ። ፖለቲካ ይካሄድበታል። እሬቻ መጥቶ አርክሶታል። ምን ያልተደረገ ነገር አለ? እንደ ሃይማኖት ግን በተለይ ሙስሊም የሚቃወማቸውን ነገሮች የሚደረግበት ቦታ ላይ አከብራለሁ ስትል የሃይማኖት አይደለም ጥያቄው። ጥያቄው የፖለቲካ ነው። ጥያቄው የፖለቲካ ነው።
አይደረግም፣ ይፈቅድላቸዋል። እመኑኝ፣ ሊፈቀድ ይችላል፣ ሊያደርጉ ይችላሉ። የክርስቲያን ወገኖቼ ግን ለምን ተደረገ ብለህ አትጣላ፣ አትጣላ፣ ችግር የለውም። ግን የማንም መጫወቻ ነው የሆኑት። Don't worry about it። እኔ ማናችሁም አክብረው አይደል ነገ የሚሄዱት፣ አክብረው ይሂዱ። እኛ አማራነታችንን ብቻ በአማራነታችን እንቁም። That's reality። አማራ ሆነን ከቆምን ነገ ማስተካከል እንችላለን። አማራ ሆነን ከቆምን ነገ በየሜዳ አልባሌ አጀንዳ የሚሰጠን አጀንዳ እየሰጠነው ቁጭ እንላለን። እና አጀንዳ እየተሰጠን እንደሆነ አውቀን please let's leave it alone። ክርስቲያንም በዚህ አትጣላ። የትኛው የትኛው ተከብሯል ቦታው ንገሩኝ እስቲ። መስቀል አደባባይ በትክክል ለመስቀል ለሃይማኖቱ ክብር ተሰጥቶለታል ወይ? መስቀል አደባባይን እኮ ያለማንም ፍቃድ እያፈረሰ build እያደረገ ያለው አብይ ነው። ባለቤት ሳይሆን ለዛ መሬት ተለዋጭ ቦታ ሳይሰጥ፣ እንግዲህ በእነሱ ሕግ መሬት የመንግስት ነው ብለዋል። Okay፣ መሬት የመንግስት ነው፣ ግን ኦርቶዶክስ ተስማምታ የወሰደችው መሬት ሳይኖር በፊት አፍርሶ የመስራት መብት አልነበረውም አብይ አህመድም። ምክንያቱም እችን ነገር ማምጣት ይፈልጋል። ስሙን መቀየር ይፈልጋል። ከመስቀል አደባባይ ወደ ሌላ መቀየር ይፈልጋል። መስቀል አደባባይ እንደ ቀላል ነገር አትዩት። የመስቀል በዓል የሚከበርበት አደባባይ ማለት ነው። የኔ ጌታ በፈለከውን ትርጉም መስጠት ትችላለህ። ስለዚህ የሙስሊም ወንድሞቼ ረጋ በሉ፣ እዚህ ላይ ረጋ በሉ። ክርስቲያኖችም አትጣሉ። በዚህ ፈለጋችሁት አክብሩበት። ምን እነሱ ካላከበሩበት ያው ማንም ሲዳራበት አይደል የሚውለው? አብይ ሲቆፍሩ አይደል የሚውለው? እሬቻ ሲከበርበት አልነበረም እንዴ? Just forget about it። አማራ በአማራነቱ ሲቆም፣ ያኔ ማንነቱ ሲከበር፣ ያኔ ባህሉ ሲከበር፣ ያኔ ሁሉ ነገር ሲከበር፣ ያኔ እንጠይቃለን። ላልባሌ ነገር ህይወት አንሰዋም። Okay፣ እዚህ ላይ comment አይቻለሁ። ባለቤቱ ኦሮሞ ነው። የኔ ጌታ፣ ኦሮሞ እኮ ከ120 ዓመት 130 ዓመት በፊት እኮ ኦሮሞ የሚለው ራሱ አያቶቻችሁ ብትደውሉላቸውና ብትጠይቋቸው ኦሮሞ ብትለው ምንድን ነው ኦሮሞ ነው የሚል። የኔ ጌታ፣ ዝም ብለህ ኦሮሞ ነው አትበል፣ አትንጣጣ። እድሜ ለአፄ ምኒልክ አምጥቶ አሰፈረህ እዛ ጋር። ማን ነበረበት? ጫካ እየመነጠረ አይደለ እንደ አፄ ምኒልክ ያሰፈሯችሁ? እድሜ ለአፄ ምኒልክ። እውነቴን ነው። እንትን እያሉ እያጨዱ፣ እድሜ ለኮሎኔል መንግስቱ ኃይለማርያም ስም ሳይቀር ረድተዋቸዋል፣ ሰላም እንዲሆን ተብሎ አገር እንዲስተካከል ሲባል okay እንደዚህ አትበሏቸው ብሎ ኮሎኔል መንግስቱ ራሱ አድርጎላቸዋል። ዛሬ ባለቤቱ ኦሮሞ ነው ስትል ምን ማለት ነው? በምን calculation ነው? እመኑኝ፣ ባለቤት የምትሆነው አማራ እስኪደራጅ ነው። አማራ ሲደራጅ ባለቤት አይደለህም። ይህን ጠንቅቀህ እወቀው። የኛ አለመደራጀት ነው የኛኑ መሬት ሲቀራመቱ የሚገኙት። የኛ አለመደራጀት የኛኑ መሬት እየተቀራመቱ ሲጣሉበት እናያቸዋለን። አይገርማችሁ? እና በደንብ ሊገባን ይገባል። እሱ ችግር የለውም። ጥቂቶች ተደራጅተው ብዙዎችን እያመሱ ስለሆነ አሁን ብዙዎች እንደራጃለን። ብዙዎች ስንደራጅ ያኔ እናወራለን። ያኔ ፊት ለፊት ቆመን እኔ ፊት ታወራለህ። እሺ፣ ያኔ ታመጣለህ። እዚያ እንኳን ልታመጣ አይደለም ቀና ብለህ አታየንም። ይሄን ነው የምነግርህ። አማራ የተነሳ ጊዜ፣ አንድ የሆነ ጊዜ እንኳን ልገለው ስሙን ማንሳት እየሰቀጠጠ ነው የምታነሳው። እውነት ይሄ እውነታ ነው። የፈለጋችሁ ብታወሩት እኔ እስካላመንኩ፣ እኔ አማራው ያንተ ነው ብዬ እስካልሰጠው ድረስ ያንተ አይደለም። ምንም ችግር የለውም። ጉልበት ባገኘው ሰዓት የኔ ነው ብዬ ጋማ ላይ ቆማለሁ። Don't matter። ዛሬ የኔ ነው፣ የምናምን ነው፣ በስሜ ነው የፈለግከው ልትል ትችላለህ። እመነኝ፣ ህዝብ እስካላመነበት፣ የአማራ ህዝብ አዎ የእናንተ ነው ብሎ እስካላመነ ድረስ ያንተ አይደለም። ማንም ለእናንተ የሚያንስ የለም። ማንም ለእናንተ የሚያንስ የለም። አገር ይፈርሳል እየተባለ አሁንም ጀርባውን የሚሰጥ አማራ እሱ ጀርባውን ትቶ ግንባሩን በሚሰጥ ሰዓት የታባ እንደምገባ ያለው ይሄ የታወቀ ነው። ሸዋ ከጥንትም የራሳችን ነው።
ወለጋ ከጥንትም የራሳችን ነው። እንግዲህ ከዛ በኋላ የምትፈልግ የምትገባበትን ራስ መፈለግ ነው። አማራ ግን ከዚህ በኋላ ለአንተ ሎሌ አይሆንም። አዎ፣ አዴፓ ለአንተ ሎሌ ነው፣ አማራ ግን አይደለም። ይህን በደንብ እወቁት፣ በደንብ እወቁት። ውጭ ያለን አማሮች አንድ ሆነን መቆም ግድ ይለናል። አንድ ሆነን ስንቆም ይሄ ሁሉ ቱልቱላ ዋጋውን ያገኛል። የትኛው እስቲ ንገሩኝ፣ የትኛው ኦነግ ነው ጦር ሜዳ ገጥሞ ሰውን ያሸነፈው? ንገረኝ። ህፃንና ሽማግሌ አሮጊት አይደለን የሚገለው? አይደለም? አይደለም ወይ? ይሄንን ንገሩኝ። የትኛውን ጦር ሜዳ ነው ገጥሞ የሚያሸንፈው? የትኛውን አገር ነው እስቲ በውጊያ ይዞ የተቀመጠው? ደሃና ህፃናት ሽማግሌ ገሎ መሮጥ እንጂ ምን አለ? ምንም እኮ የለም። አማራ አንድ ሆነ መደራጀት ግድ ይልሃል። እና ወገኖቼ አሁን የምናገረው ይኸውላችሁ፣ ድርጅት አያድናችሁም። አማራ ማዳን ከፈለክ እኔ አሁንም ደጋግሜ የምጠራው የምጠይቀው እያንዳንዱ በየቦታው ያላችሁ የአማራ ድርጅቶች ኑ አብረን እንስራ። ይሄን ነው የምነግራችሁ። ይሄንን ማመንና መከተል ያስፈልጋል። አደራ እምለው አሁንም ህዝባችንን እያስፈጀን ያለነው የዚህ የድርጅት ፍቅርና በየሜዳ ተጎልተን የተለያየ አጀንዳ ይዘን የምንሽከረከር ሰዎች ወደ አንድ አጀንዳ መምጣት አለብን። አማራን እናድን የሚል አጀንዳ ይዘን አንድ ሆነን ቆመን ጠላታችንን ስናንበረክከው ያኔ ነው ማን የዛን ጊዜ መጥቶ ኦሮሞ ነኝ ጂኒ ነኝ ብሎ ከኛ ጋር መደራደር ይችላል። ምን ዋጋ አለው? ድርጅት እየተባልክ ለቅሶ ብትደርስ ምን ይጠቅማል? አንድ ሆነ መቆም ነው። አንድ ሆነ መቆም ነው። በደንብ ሊገባችሁ ይገባል። አንድና አንድ እያንዳንዳችን አንድ ሆነ መቆም ግድ ይለናል። አማራን ማዳን ከፈለክ፣ ኢትዮጵያን ማዳን ከፈለክ አማራ ነኝ ብለህ መነሳት አለብህ። አማራ ነኝ ብለህ ሳትነሳ ምንም ነገር ልትፈጥር አትችልም። ይህን ደጋግሜ እየተናገርኩበት ነው። ስለዚህ ሁላ በየከተማው አማራ ፋውንዴሽን በየከተማው እያደራጀን ያለ ነው። ስልኬ እዚህ ላይ አለ፣ ደውሉልኝ። በየከተማው በተለይ በጣም እያነሰብን ያለው ጣሊያን ላይ፣ ጀርመን ላይ፣ ጣሊያንና ጀርመን እባካችሁ ዳላሶች፣ ዳላስ ቴክሳስ ላይ እባካችሁ ደውሉ። አሁን ዝቅተኛ ነው። ካሊፎርኒያ ዝቅተኛ ነው። ይሄንን በደንብ ጠንክራችሁ እንድትሰሩ እፈልጋለሁ። LA እንትን ቬጋስ ያላችሁ ልጆች እባካችሁ contact አድርጉን። እባካችሁ ነው የምለው። አማራ አይንህ እያየ ነገ አክስቴ ታረደች አጎቴ ታረደ ብለህ እኔ ጋር ብትደውል ዋጋ የለውም። ነገ አንተ አክስትና አያት እናት ላትታረድ ዛሬ አንድ ሆነ መቆም አለብህ። ይሄ እውነታው ነው። ይሄ እውነታው ነው። በየቦታው አማራ እያለ ግን ከጎን ከህዝባችን ጎን ባለመቆም ህዝባችን እያስገደልን ያለ ነው። ስለዚህ አደራ ነው የምለው፣ እባካችሁ እየደወላችሁ የት ነው ማጋ ነው በሉኝ። እኔ ከዛ በኋላ ሁሉን አስተካክልላችኋለሁ። ከዛ አንድ ሆነን እንቆማለን። ያኔ ሁሉም ከኛ ስር ይመጣል። ያኔ ሁሉም አብሮን ይሰራል። ለምን? ተጽዕኖ መፍጠር ስለምንችል። በዚህ አጋጣሚ አራት ከተማዎች congratulation ብያለሁ። በጣም በጣም በሚያስደስት ሁኔታ አራት ከተማዎች ከ100 አልፈው ተደራጅተው ጨርሰዋል። ስለዚህ ሌሎቻችሁም በዛ ደረጃ መነሳት አለባችሁ። በየከተማችሁ አማራ ነኝ ካልክ እባክህ ፌስቡክ ላይ ቁጭ ብለህ ማልቀስ አቁም። እቤት ቁጭ ብለህ አንጀትህን ከማረር ናና አንድ ነገር ስራ። ያ ነው የሚያስተካክል፣ ያ ነው ከሰው እኩል የሚያደርግህ፣ ያ ነው የሚያስከብርህ፣ ያ ነው እንዳትሞት የሚያደርግህ። የትኛውን የትግራይ ልጅ ገለው ሲጎትቱ አይተሃል? እስቲ ንገረኝ። ኦሮሚያ ውስጥ ንገረኝ። ቤንሻንጉል ላይ የትኛው የትግራይ ልጅ ሲጎተት አይተሃል? ምክንያቱም አንድ ሆኖ ቆሟላ። አንተም እንደዛ ሆነ እስካልቆምክ ድረስ ትጎተታለህ። ነገ እናትና አክስት እህት ስትጎተት ስትመጣ አይገባኝም፣ አይገባኝም። ምክንያቱም እኔ ለፍልፍ ያለው ይሄን ድረስ ነው ማድረግ የምችለው። መተህ ከጎን ቆመ ይሄን ነገር ማስቆም ካልቻልክ ምንም ልረዳህ አልችልም። እና በደንብ መኑ። ይሄን ለማለት ነው የገባሁት። አለሁ። አይዟችሁ፣ በርቱልኝ፣ ጠንክሩልኝ። እባካችሁ በየከተማው ያላችሁ ሰዎችን አስገቡ። Already ስማችሁ የገባ ሰዎች ሌሎችንም አስገቡ። አማራዎችን፣ አማራዎችን ብቻ። ሌላው የአማራን ትግል እደግፋለሁ የሚል ሌላ ብሔር ካለ እሰየው፣ ማንነቱን ግልጽ አድርጎ ይምጣ ራሱ። እኔ እንደዚህ ነኝ ግን የአማራ አቋምን እወደዋለሁ፣ እደግፈዋለሁ ካለ በገንዘብ ሊረዳን መምጣት ይችላል።
ከዛ ውጭ ግን በአመራር እንደማናስቀምጠው አውቆ መምጣት አለበት። ምክንያቱም የአማራ ትግል እየተበላ ያለው በዛ ስለሆነ እኛ ሰው ለመግደል አይደለም፣ ሰው ለማጥፋት አይደለም። እንደ ሰው ራስን የመከላከል መብት አለን። ራስን የማደራጀት መብት አለን። ይሄንን እንድታምኑልኝ እፈልጋለሁ። እወዳችኋለሁ።